እስካሁን ባየናቸው lecture ኦች የ Git ን concept እና አንዳንድ Git command ኦችን practice አድርገናል። በትምህርት 3 ያው ስለ Git introduction የጀመርነው፣ የ Git ን ምንነት፣ ማን እንደሰራው፣ ምን ጥቅም ላይ እንደሚውል አውርተናል። ዋና ጥቅሙ ያው ቅጂ መመዝገቢያ ወይም version control እንደሆነ አውርተናል። በመቀጠል ስለ Git environment ኦች አይተናል። የሶስት environment ኦች አሉ። Working directory የሚባል አለ፣ ወይም ደግሞ የፕሮጀክታችን ዋናው አቃፊ የሆነው environment ማለት ነው። የፕሮጀክቱ ፋይሎች የምናስቀምጥበት folder ነው። እሱን አይተናል። ስለ staging environment ም አይተናል። የምንሰራው ፕሮጀክት ላይ የሚደረጉ የተለያዩ ለውጦችን በታሪክ ለመመዝገብ አጠራቅመን የምንይዝበት environment ነው የ staging environment። መጨረሻ ደግሞ የ commit የ Git history environment አለ። እሱ ያው በታሪክ የሚመዘገብበት environment ነው ማለት ነው። ያን ካየን በኋላ የ Git ን package አውርደን install አደረግነው ኮምፒውተራችን ላይ። Version እንዴት check ማድረግ እንደምንችል ተመልክተናል። ከዚያ በመቀጠል የ Git global configuration ኦችን እንዴት setup እንደምናደርግ ነው ያየነው። እንደምታያቸው እነዚህ command ኦችን ተጠቅመናል። Git global config ካደረግን በኋላ የ user.name በማለት username ኣችንን አስቀምጠናል። User.email በማለት የኢሜል አድራሻችንን አስቀምጠናል። ያው global configuration ኦች በኮምፒውተራችን ላይ የምንሰራቸውን የወደፊት Git ፕሮጀክቶች ሁሉ ላይ እንዲጠቃለል የምንፈልገው information የምናስቀምጥበት ነው። ስማችንን፣ የኢሜል አድራሻችንን ካስቀመጥን በኋላ የ default branch ም setup አድርገናል። እዚህ ጋር አንድ አዲስ command ላስተምራችሁ ፈልጋለሁ ከ global configuration ጋር የተያያዘ። እሱም ምንድን ነው? የ setup ያደረግነውን global configuration እንዴት ማየት እንደምንችል፣ በውስጡ የተቀመጠውን information እንዴት ማየት እንደምንችል አላወራንም። ስለዚህ እሱን ቶሎ ብለን እናወራ። So የ global configuration ኣችንን check ለማድረግ የምንጠቀምበት command git config global ብለን list የሚል ቃል መጨመር አለብን። እዚህ ጋር እንደምታዩት slide ኡ ላይ git config ሁለት dash ኦች፣ ከዛ global፣ ከዛ ደግሞ ሁለት dash ኦች እና list ማድረግ አለብን። ስለዚህ እሱን አድርገን እንየው እስኪ። So let's do git config global፣ ከዚያ በመቀጠል list። Basically ይሄ እየተናገረ ያለው ምንድን ነው? Global configuration ውስጥ የተቀመጠውን information አሳየኝ ማለቱ ነው። እና ይህን ስንለው እንደምታዩ user.name ወይም ደግሞ የ username ኡን ቢኒ ቱቶር ብለኸዋል ይላል። ኢሜይሉን ያው ያስገባሁትን ኢሜይል አድራሻ ይናገራል። የራሳችሁ ኢሜይል አድራሻ መታየት አለበት። እዚህ ጋር የራሳችሁን information ማስቀመጥ አለባችሁ። Initial branch ይልና default branch ኡን master ይለዋል። Now default branch ኡን ወደ main ለመቀየር ሞክረናል፣ ግን I believe የ default branch command ኡን በትክክል run ስላላደረግነው master branch ነው መጀመሪያ የነበረው፣ እሱን አልቀየረውም ማለት ነው። ስለዚህ ይህን ማስተካከል እንችላለን ቶሎ ብለን። Doesn't really matter የ branch ኡ ዋናው ስም፣ anytime መቀየር የምትችሉ ስለሆነ፣ ግን just practice ለማድረግ በአግባቡ ከመቀየራችን በፊት ይህ የ global config command የሚቀይረው ወይም ደግሞ edit የሚያደርገውን ፋይል እንመልከተው እስኪ። እሱን ፋይል ማግኘት ከፈለጋችሁ ወደ file explorer ኑና፣ actually let me open a new window፣ ወደ C drive ሄዳችሁ users፣ Windows 10 operating system ከሆነ ማለት ወይም ደግሞ Windows 11 ከሆነ C drive users ብላችሁ የ username ኣችሁ ጋር ብትገቡና git config የተሰኘ ፋይል ፈልጋችሁ ብታገኙ ይህን ፋይል ነው እንግዲህ የ config command modify የሚያደርገው ማለት ነው። Global configuration ኣችን የሚቀመጠው እዚህ ውስጥ ነው። Now ይህን ፋይል ማግኘት ካልቻላችሁ ምናልባት hidden file ስለሆነ ተደብቆ ሊሆን ይችላል። ሜኒው ላይ ወደ view ሄዳችሁ show ብላችሁ hidden items የሚለውን check ማድረግ አለባችሁ። ያ ከሆነ የተደበቁ ፋይሎች ይታዩአችኋል። ይህን file just ለማየት content ኡን በ Notepad እንክፈተው። So በ Notepad ስከፍተው ያለው information ይህን ይመስላል። Just ስሙን name ይልና እኩል ይሆናል ብሎ ቢኒ ቱቶር፣ ኢሜይሉን እና default branch master ይላል። ይሄን ነገር ነው የምንቀይረው ማለት ነው። ስለዚህ ይህን ፋይል ዝጉትና ወደ ተርሚናል ተመልሰን ይሄን ለመቀየር ጥረት እናደርግ ማለት ነው። እንግዲህ the same command ነው የምንጠቀመው ከዚህ በፊት run ያደረግነውን። ስለዚህ git config global ከዛ በኋላ init ብላችሁ dot default branch፣ አንድ ቃል ነው default branch የሚለው፣ branch ትሉና የ branch ኡን ስም ማለት የ default branch ኡን ስም ተናገርልኝ ትሉታላችሁ ማለት ነው። Master ነው የአሁኑ ስም፣ ወደ main መቀየር እንፈልጋለን። ስለዚህ main እንበለው፣ ስሙን main ለማለት ፈልጌ ነው። ስለዚህ main እንበልና ይህን ስለው command ኡን ወሰደልን ማለት ነው። ስለዚህ ድጋሚ የ list command በመጠቀም configuration ኑን ለማየት ብንሞክር እንደምታዩት git config global list ብንለው የ default branch ኡን ስም main አደረገው ማለት ነው። Okay፣ በድጋሚ የ git config file ላይ ገብታችሁ በ Notepad እንደገና ከፍታችሁት check ብታደርጉ master የሚለውን ስም ወደ main ቀይሮታል ማለት ነው። This is the point። ማድረግ የምፈልገው ይህንን ነው። ስለዚህ እሱን ፋይል መዝጋት ትችላላችሁ። ስለዚህ ዋና የ default branch ኡን ወደ main አስተካከልነው። በ list command ደግሞ የ global configuration ኣችንን እንዴት check እንደምናደርግ አየን ማለት ነው። Now አሁን ዋናውን የ default branch ስም ወደ main ስለቀየርነው ከዚህ በኋላ በዚህ ኮምፒውተር ላይ የምንፈጥራቸው አዳዲስ የ Git ፕሮጀክቶች ዋና branch ኣቸው main ሆኖ ይፈጠራል ማለት ነው። ይሄኛውን አሁን እየሰራንበት ያለውን ፕሮጀክት ግን ወደ main ከመቀየራችን በፊት ስለሆነ የፈጠርነው ስሙ የድሮ ስም ነው የሚሆነው ማለት ነው። አይቀይረውም የውስጡ ያለውን ስም። So ወደፊት ስለ branch ኦች እና የ branch ኦችን command አብረን እናየዋለን። ግን በፍጥነት ይሄን ለመመልከት ያክል አሁን የ current project፣ አሁን እየሰራንበት ያለው ፕሮጀክት ዋና branch ኡ ምንድን ነው ብላችሁ ለማየት ከፈለጋችሁ git branch የሚል command መጻፍ ትችላላችሁ። Git branch ስትሉት በዚህ በ asterisk ምልክት በአረንጓዴ ቀለም የሚያቀርብላችሁ branch ስም master ይባላል ማለት ነው። የ old ስሙ ነው። ይህን master የሚባለውን ስም መቀየር ትችላላችሁ። Anytime rename ማድረግ ትችላላችሁ። So we can do git branch -m ትሉና የድሮውን ስም ታስቀምጣላችሁ master። ከዛ አዲስ እንዲሆን የሚፈልጉት ስም main ከሆነ main፣ whatever name you want። ይህን ስትሉት ተቀበለው ማለት ነው። ከዚያ እንደገና git branch የሚለውን command ስትጽፉለት ስሙን main አድርጎታል ማለት ነው። ስለዚህ አሁን የፕሮጀክታችን ዋና branch ስሙ main ሆኗል። ከ default branch ኡ ጋር ተመሳሳይ ስም ነው ያለው ማለት ነው። Okay, not important። ወደፊት extra እናያለን ስለ branch ኦች እና ወደፊት የምንመለከተው command ነው የሚሆነው። በተረፈ ያው የምንሰራውን ፕሮጀክት finally እንድንሰራ የምንፈልገው ይሄን የሚመስል ፕሮጀክት ነው። የመኪና መንጃ ፈቃድ ነው። ስለ Git practice የምናደርገው በዚህ ፕሮጀክት ላይ ነው። አሁን ያለንበት status ግን ይህን ይመስላል። So ስለ global config ካየን በኋላ የ initialize አደረግነው ፕሮጀክታችንን folder ፈጥረን የ Git folder አደረግነው። Git init በሚል command initialize አድርገነዋል። ፕሮጀክቱን በ Git initialize ካደረግነው በኋላ አዳዲስ ፋይሎች ፈጥረናል። የ index እና የ style ፋይሎችን ፈጠርን በውስጡ። በእነዚህ ፋይሎች ላይ አንዳንድ ለውጦች ስናደርግ ለውጦቹን የምናይበት command practice አድርገናል። Git status እና git diff የሚባሉ ሁለት command ኦች ነው practice ያደረግነው። Status፣ በ git status የሚባለው command በ Git ፕሮጀክት ውስጥ ገና track ማድረግ ያልጀመርናቸው ፋይሎች ካሉ የእነሱን ፋይሎች ስም ይዘረዝርልናል። እነዚህ ፋይሎች untracked ናቸው ወይም ደግሞ በታሪክ እየተከታተልናቸው አይደለም፣ ለውጥ ቢኖር በውስጡ ማወቅ አንችልም ይላቸዋል እና ማሳሰቢያ ይሰጣቸዋል። Track ማድረግ ጀምር የሚል recommendation ማለት ነው። እሱን ይሰጣል። Track ማድረግ የጀመርናቸውን ፋይሎችን አይዘረዝራቸውም። ነገር ግን track ማድረግ የጀመርናቸውን ፋይሎች በውስጣቸው የኮድ ለውጥ ካለ፣ አዲስ ለውጥ ካለ እነሱን ያመላክታል። ይሄ ፋይል Track እየተደረገ ያለው ፋይል በውስጡ ለውጥ አለ፣ ይህን ለውጥ በታሪክ መመዝገብ አለብህ የሚል reminder ይልካል ማለት ነው። እና command ኡ ያው just simply git status የሚል command ነው ማለት ነው። አሁን currently ያለው ፕሮጀክት ፋይሎች እነዚህ index እና CSS ፋይሎች በውስጣቸው ያለው ለውጥ ሁሉ ስለተመዘገበ በ Git main branch ላይ ምንም አዲስ ለውጥ የለም ነው የሚለው። If you do የ git diff ደግሞ፣ git diff የሚያሳየን ደግሞ ምንድን ነው? Track መደረግ የተጀመሩ ፋይሎች ላይ ብቻ ነው git diff የሚሰራው ማለት ነው የ command። እነዚህ መደረግ የተጀመሩ ፋይሎች በውስጣቸው ለውጥ ካለ፣ የተቀየርነው ነገር ካለ፣ የቀየርነው ኮድ ራሱን ኮዱን ውስጡን ተመልክቶ ራሱን ኮዱን ነው የሚያቀርብልን ማለት ነው። ይዘረዝረዋል line ኑን። እዚህ line ላይ ይህን የመሰለ ለውጥ አድርገሃል፣ ይህን ቃል ለውጠሃል፣ ይህን ኮድ ቀይረሃል የሚል information ነው የሚነግረን ማለት ነው። ሁለቱም በጣም important ናቸው። Now obviously በተለያየ ቀለም ሲያቀርቡ አይተናል ከዚህ በፊት። ወደ ኋላ ተመልሳችሁ ብትመለከቱ አሁን git status አረንጓዴና ቀይ ቀለሞችን እየተጠቀመ information ይነግረናል። Git diff ም ተመሳሳይ በሆነ መንገድ አረንጓዴና ቀይ ቀለሞችን ይጠቀማል ማለት ነው። Git status አረንጓዴ ቀለም የሚያቀርብባቸው basically በታሪክ የተመዘገቡ ወይም staging ውስጥ ያለ information፣ ወደ staging environment move የተደረገ information ከሆነ በአረንጓዴ ቀለም ያቀርበዋል ማለት ነው። Staging information ላይ አለ ማለት ለታሪክ ለመመዝገብ ዝግጁ ሆኗል ማለት ነው። በቀይ ቀለም የሚያቀርበው ብዙ ጊዜ በታሪክ ወደ staging information ያልገባ ለውጥ ካለ ወይም ደግሞ track የማይደረግ ፋይል ካለ በቀይ ቀለም ያመላክተናል። Git diff ደግሞ በቀይ ቀለም የሚያመላክተው እንደነገርኳችሁ diff የሚሰራው በታሪክ track የተደረጉ ያሉ ፋይሎች ላይ ብቻ ነው ብያለሁ። ስለዚህ እነዚህ track የተደረጉ ያሉ ፋይሎች የተደረገውን ለውጥ ኮዱን ስለሆነ የሚያሳየን የድሮውን ቅጂ፣ ያለፈውን የድሮውን ቅጂ በቀይ ቀለም ያሳየንና አዲሱን ደግሞ የተቀየረውን አዲስ ቅጂ ደግሞ በአረንጓዴ ቀለም ያሳየናል ማለት ነው። So ቀለሙ በመመልከት ትንሽ information ልታገኙ ትችላላችሁ። እዚህ ጋር አዲስ concept መጨመር እፈልጋለሁ። አዲስ information ልነግራችሁ እፈልጋለሁ። ያ ምንድን ነው? እንደነገርኳችሁ መጀመሪያ git status track የማይደረግ ፋይል ካለ የፋይሉን ስም ይዘረዝራል ብያለሁ። አሁን ለምሳሌ ለመመልከት ያክል አዲስ ፋይል እንጨምር እዚህ ውስጥ ማለት ነው። So script file እንጨምር። You can call it script.js የሚባል ፋይል ጨመርን ፕሮጀክታችን ውስጥ ማለት ነው። ይህ ፋይል ካለ አሁን git status ብትሉት git status ብትሉት እንደምታዩት ይህ አዲስ ፋይል ተጨምሯል። Track እያደረኩት አይደለም ዋናው branch ላይ ይላል። ይህን ፋይል ግን አሁን track የሚያደርጋቸውን ፋይሎች ስም ግን አይነግራቸውም። Assume የምናደርገው ምንድን ነው? እዚህ ፕሮጀክት ውስጥ ያለውን ፋይል ሁሉ track እያደረገ ነው ከዚህ ፋይል በስተቀር፣ ከ script በስተቀር የሚል ነው። ግን አሁን complex የሆነ ፕሮጀክት በ Angular፣ በተለያዩ framework ኦች ቢሰሩ፣ በ Angular ወይ ደግሞ በ React የሚሰሩ ፕሮጀክቶች በውስጣቸው ትናንሽ የሆኑ thousands of file በውስጣቸው ይቀመጣል። ብዙ ፋይሎች ይኖራሉ አይደል? ስለዚህ ዝርዝራቸውን አሁን track እየተደረጉ ያሉ ፋይሎችን ዝርዝር ማወቅ እፈልጋለሁ ብትሉ ለማወቅ የሚያስችል command አለ ማለት ነው። ስለዚህ በ Git track እየተደረጉ ያሉ ፋይሎችን ስማቸውን ዝርዝር ማወቅ ከፈለግን git ls files ወይም ደግሞ list files የሚል command ነው ያለው ማለት ነው። ስለዚህ git ls -files ብትሉት እንደዚህ ያቀርብላችኋል። በዚህ ፕሮጀክት ውስጥ index እና style ፋይሎችን፣ ሁለት ፋይሎችን track እያደረግኩኝ ነው ማለት ነው እዚህ ጋር። Okay, to the opposite of የ status፣ status track ያልተደረጉ ፋይሎችን የሚነግረን፣ ls ደግሞ track እየተደረጉ ያሉ ፋይሎችን ይነግረናል ማለት ነው። በተጨማሪም አሁን ለምሳሌ እነዚህ ሁለት ፋይሎች track እየተደረጉ ነው ብለናል። አሁን የሆነ ፋይል ቢኖርና እዚህ track እየተደረገ ያለ track ማድረግ ማቆም ብትፈልጉስ፣ በታሪክ እንዲመዘግብ አልፈልግም፣ ዝም ብሎ background ላይ እንዲቀመጥ ነው የምፈልገው ብትሉ ማስወገጃ መንገድ አለ። Untrack ማድረግ ማለት ነው፣ ወይም unstage ለማድረግ ማስወገጃ መንገድ አለ። Git rm cached ከዛ የፋይሉ ስም።
Rm ማለት ያው ሪሙቭ ማለት ነው። Cached የሚለው ቃል basically እየነገረን ያለው የ staging environment ላይ influence እንዳለው፣ staging environment ላይ፣ ምክንያቱም track የሚደረገው information የሚቀመጠው staging environment ላይ ስለሆነ ወደ history ከማስገባታችን በፊት ለውጡን እዛ ጋር እንደሚያደርግ ነው የሚናገረው። ስለዚህ basically አሁን ለምሳሌ የ style ኡን track ማድረግ አንፈልግም እናጥፋው ብንል፣ track ማድረግ እናቁም ብንል we can do git rm ሁለት dash እናደርግና cached ብለን የፋይሉን ስም style.css እንለዋለን ማለት ነው። ለዚህ command response rm ብሎ የፋይሉን ስያሜ ነገረን ማለት ነው። Now what does this mean? አሁን የ style ኡን አጠፋው ማለት ነው ወይ ከፕሮጀክት ላይ? No፣ አላጠፋውም። አሁን ለምሳሌ እንደምታየው እዚህ ጋር የ style ኡ ፋይል ውስጥ እንዳለ ነው። የ working directory ውስጥ ምንም ለውጥ አላደረግም ማለት ነው። ነገር ግን የ Git tracking ታሪክ ውስጥ የ staging environment ውስጥ እንደነገርኳችሁ ይህንን style file ን track ማድረግ አቁሟል ማለት ነው። ስለዚህ አሁን git status የሚል command ብትጭኑ የተለወጠ ለውጥ ይነግራችኋል። Staging environment ውስጥ ይህን style የሚባለው style CSS የሚባለውን ፋይል አጥፍቼዋለሁ ከ staging environment፣ not ከ working directory። እነዚህ ሶስት environment ኦችን ማወቅ ያለባችሁ ለዚህ ነው። Unstage አድርጌዋለሁ ወይም አጥፍቼዋለሁ እና አሁን ይህን file track እያደረገ አይደለም። Script ን track እያደረገ አልነበረም። አሁን ደግሞ style ንም track ማድረግ አቆመ ማለት ነው። ነገር ግን already track እያደረገው ስለነበረ ቶሎ ብለን restore የምናደርግበት command ም እዚያ ጋር ይነግረናል። ድንገት በስህተት ከሆነ track ማድረግ ያቆምከው ማስተካከል ትችላለህ ይለናል። Obviously የ style file ን track ማድረግ ስለምንፈልግ ይህን command መጫን አለብን። Normally track የማናደርጋቸው ፋይሎች ለምሳሌ የ environment variable ኦች የምናስቀምጥበት .env የሚባል ፋይል አለ። በ Git track ማድረግ ወይም ደግሞ ወደ Git ውስጥ ማስገባት የለብንም። እሱንም አንዳንድ የ test ፋይሎችን የ test unit test ምናምን የምናደርግባቸው ፋይሎች just እዛው ፕሮጀክት ውስጥ ስንሰራ ብቻ የምንጠቀማቸው እና ወደ Git track ማድረግ ማንፈልጋቸው፣ ለለውጣቸው ብዙም care የማናደርግ ከሆነ እነሱን track ማድረግ የለብንም ማለት ነው። ይህ style file ግን track ማድረግ ስለምንፈልግ እንደገና restore እናድርገው። ስለዚህ restore ለማድረግ git restore staged ብለን የ style.css ማለት ነው የፋይሉን ስያሜ ስናስገባ እንደገና restore አደረገው፣ ድጋሚ track ማድረግ ጀመረ ማለት ነው። አሁን git status የሚል command ብንጭን አሁን track እያደረገ ያልሆነው የ script file ን ብቻ ነው። Track የሚያደርጋቸውን ፋይሎች ዝርዝር ብናይ git ls files ብንል track የሚያደርጋቸውን ፋይሎች ዝርዝር ይነግረናል ማለት ነው። ስለ status ይሄንን ካልን አዲስ information የ ls file ወይም ደግሞ track የሚደረጉ ፋይሎችን ማወቂያ መንገድ ተመልክተናል። So በመቀጠል ያው ስለ diff ም ተመልክተናል በትምህርታችን ላይ። በኮድ ውስጥ ያለውን ለውጥ በዝርዝር የሚናገር command ነው። Now እዚህ ጋም ሌላ አዲስ concept መጨመር እፈልጋለሁ።